ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም፣ እንዴት ናችሁ? የፋና ኦንላይን ተማሪዎች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ የእንግሊዘኛ letter ኦችን ማወቅ ወይም የእንግሊዘኛ ፊደሎችን እንዴት እንደምንጠራቸው በደንብ መለየትና አጻጻፋቸውን እንዴት እንደሆኑ ማወቅ ይሆናል ማለት ነው። እንግዲህ እንግሊዘኛ letter ስንል capital and small letters ተብሎ በሁለት ይከፈላሉ። መጀመሪያ ማወቅ ያለብን ነገር ስለዚህ ካፒታሉ የትኛው ነው፣ እንደውም small ኡ የትኛው ነው፣ እንደውም በአማርኛ ደግሞ እንዴት እንደምናነበው ድምፃቸውን በትክክል መጥራትና ማንበብ እንድትችሉ ለጀማሪዎች የሚሆን አሳያችኋለሁ፣ አስቆጥራችኋለሁ ማለት ነው። ከአሁን በፊት በእንግሊዝኛ ብቻ small and capital letters ብዬ ሰርቼላችኋለሁ። ነገር ግን በዛሬው አማርኛ ማንበብ ለምትችሉ በአማርኛም እንዲሁ በመሀል ላይ ይኸው በዚህኛው ተራ የምታዩት በአማርኛ ነው። እንዴት ማንበብ እንደምንችል ድምፃቸውን አሳያችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ እንዲሁም ከአሁን በፊት subscribe ሳታደርጉ ከሆነ የምትመለከቱ subscribe በማድረግ የቻናላችን እውነተኛ ቤተሰቡ የሆኑ በየጊዜው የምንለቃቸውን በተለይ ለጀማሪዎች የሚሆን አማርኛ እንዲሁም እንግሊዝኛ ትምህርቶችን መከታተል ትችላላችሁ። Okay፣ ከዚህ ላይ የምታዩት ይሄኛው ማንበብ ላትችሉ ይሄኛው ሊከብዳችሁ ይችላል። Capital letters ነው የሚለው። Capital letters ማለት በትልቁ፣ letter ማለት ልክ ፊደል፣ በአማርኛ ፊደል ብለን እንደምንጠራው እሱ ነው letter ማለት ማለት ነው። ከዚህ ላይ ደግሞ መሀል ላይ ያለው የአማርኛ አነባባቸው እንዴት እንደምናነባቸው ነው የምናየው ማለት ነው። እዚህ ጋር በዚህ በኩል ያለው ደግሞ small letters ነው የሚለው። Small letters ማለት በትንሹ ፊደላቶች ማለት ነው። ያ ማለት በትልቁና በትንሹ የተለያዩ ናቸው ማለት አይደለም። ለምሳሌ ይሄኛው A የመጀመሪያ ፊደል ነው። ከዚህኛው ጋር ይለያያል ማለት አይደለም። ድምፁ ተመሳሳይ ነው። ይሄኛውም A ነው፣ ይሄኛውም A ነው። ነገር ግን የምንጽፍበት መንገድ ካፒታል መቼ ነው የምንጠቀመው፣ small መቼ ነው የምንጠቀመው የሚለው የአጠቃቀም መንገዳችን ይለያያል እንጂ አነባበቡ ተመሳሳይ ነው ማለት ነው። ስለዚህ ይሄኛው A ይባላል። በአማርኛ ይኸው ጽፌላችኋለሁ። A A ልክ እንደዚህ ይነበባል ማለት ነው። በደንብ የምታውቁት ከሆነ ይህ ቪዲዮ ማሳለፍ ትችላላችሁ። ይሄ ለጀማሪዎች የሚሆን ነው። ለእነሱ share ማድረግ ትችላላችሁ ማለት ነው። ስለዚህ የመጀመሪያው A A A A ተመሳሳይ ድምፅ ነው። በአማርኛ መሀል ላይ ያለ። ሁለተኛዋ B B B። Okay፣ ስለዚህ ሁለተኛው B ይባላል ማለት ነው። B B ከ26ቱ እነዚህ ሁለቶቹን አየን ማለት ነው። A B A B A B ማለት ነው። ከዛ ማነች እቺ? C C C። ይሄው አማርኛው አለላችሁ C። Okay፣ መሀለኛው አማርኛ ነው። የመጀመሪያው capital letter ነው። መሀል ላይ ያለው አማርኛ ነው። እንዲሁም ደግሞ ዳር ላይ ያለው small letter ነው ማለት ነው። አንዳንዶቹ ተመሳሳይ ያሉ፣ ለምሳሌ C፣ ይችኛዋ C ከ capital እና small ጋር ተመሳሳይ ናቸው። ነገር ግን ልዩነታቸው ምንድን ነው? የ size ልዩነት ወይም አንዱ small ማለት አነስ ያለ ነው፣ ካፒታል ሲሆን ደግሞ ከፍ ያለ ነው ማለት ነው። Okay፣ ወደ ቀጣይ ስንሄድ D D D። Okay፣ ከዛ E E E F F F G G G H H H።
I I I። Okay፣ በትክክል ድምፃቸውን በዚህ መንገድ መጥራትና መሸምደድ ይኖርባችኋል ማለት ነው። J J J K K K L L L M M M N N N O O O P P P Q Q Q R R R S S S T T T U U U V V V W W W X X X Y Y Y Z Z Z።
Okay፣ ስለዚህ የእንግሊዝኛ ጠቅላላ letter ኦች ሙሉዎቹ ፊደላቶች እነዚህን ይመስላሉ ማለት ነው። ቪዲዮውን እየመላለሳችሁ ያቆማችሁ በደንብ ማወቅ አለባችሁ። እነዚህን ካወቃችሁ ማንበብና መጻፍ ከዚህ በኋላ ነው የሚመጣው ማለት ነው። ስለዚህ letter ኦችን በደንብ መለየት እንዲሁም በደብተራችሁ እየጻፋችሁ መለማመድ ትችላላችሁ ማለት ነው። የዛሬ ትምህርታችን ይህንን ይመስላል። በቀጣይ በሌሎች ቪዲዮ ስለምመለስ እስከዛው ድረስ መልካም ጊዜ ይሆንላችሁ። Bye bye።